ጤና ይስጥልን፣ እንዴት ናችሁ? የተወደዳችሁ እያደመጣችሁን ስለሆነ በጣም አመሰግናለሁ። እንደ ሁልጊዜው የዝውውር የዕለቱን ጉዳዮች እንመልከት። መቼስ በብዙሃን መገናኛዎች፣ በ mainstream media ም በ social media ም ላይ ያለን ሰዎች የቪክቶር ዮኬሬሽን ጉዳይ በተመለከተ በጣም የሚያስገርሙ መረጃዎችን በቅርብ ሰዓታት መስማት ጀምረናል። እንደምታውቁት ቪክቶር ዮኬሬሽ ክረምቱን ሙሉ ወደ አርሰናል ይዘዋወራል በሚል ረጅም ጊዜ ሲነገር ባለፉት 3 እሁዶች የዛሬን ጨምሮ ይህንን ተጫዋች በተመለከተ አዳዲስ የዝውውር እድገቶችን ስንሰማ ቆይተናል። የዛሬ 15 ቀን ተጫዋቹ ከአርሰናል ጋር ከስፖርቲንግ ሊዝበንም ጋር ዝውውሩን በተመለከተ የመጨረሻ ስምምነት ተደርሷል የሚል ወሬ ሰማን። ከዚያ ለ5 ቀን ወይ ለ6 ቀን ምንም አዲስ የተጫዋቹን ዝውውር በተመለከተ አዲስ የዝውውር ዜና እድገት ሳንሰማ እንደገና አንድ ሳምንት ቆየን። የዛሬ ሳምንት እሁድ ዕለት ደግሞ እነሱ breakthrough የሚሉት በመጨረሻ ዝውውሩ ሊሆን ነው ማለት ነው የሚያስብል ዜና ደግሞ ሰማን። ስፖርቲንግ ሊዝበን ከዚህ ተጫዋች ዝውውር ማግኘት የሚፈልገው ገንዘብ 80 ሚሊዮን ዩሮ ነው። ነገር ግን ከዚህ ውስጥ ከዝውውሩ 10% የሚሆነውን ለተጫዋቹ ወኪሎች የመስጠት ወይም ኮሚሽን የመክፈል ግዴታ ነበረበት። የተጫዋቹ ወኪል ይህንን 7 ሚሊዮን ዩሮ የሚደርስ ክፍያን በመተው ምክንያት ዝውውሩ ሊጠናቀቅ ጫፍ ላይ ደርሷል የሚል ወሬ ሰማን። ከዛ ደግሞ ሰኞ ዕለት የተጫዋቹ ወኪሎች ወደ ለንደን ተጉዘው ከአርሰናል ሰዎች ጋር ሲነጋገሩ ነበር ተባለ። ከዚያ ለአንድ ሳምንት ምንም የወሬ እድገት አልነበረውም። አሁን በመጨረሻ የፖርቱጋል ብዙሃን መገናኛዎች ደግሞ ፍጹም ያልተጠበቀ ዜና ማስነበብ ጀምረዋል። ይህንን እንዴት እንደምናየው አላቅም። ምክንያቱም የፖርቱጋል ዋና ዋና የእግር ኳስ ዘጋቢ ጋዜጦች አቦላ፣ ሬኮርድን የመሳሰሉ ጋዜጦች ሁለቱም ዋና ሽፋናቸው ያደረጉት ርዕስ ማንቸስተር ዩናይትድ ቪክቶር ዮኬሬሽን ለማስፈረም ከስፖርቲንግ ሊዝበን ጋር ተስማምቷል የሚል፣ አርሰናል ካቀረበውም በጥቂቱ ሻል ያለ የዝውውር ገንዘብ አቅርቧል የሚል መረጃ ይዘው ወጥተዋል። ያው እንደምታውቁት ማንቸስተር ዩናይትድ ይህን ተጫዋች ይፈልገው ነበር ተብሎ ከዚህ አስቀድሞ የሚነገር ነበር። ከዩናይትድ አሰልጣኝ ሩበን አሞሪም ጋር እጅግ ስኬታማ የስራ ግንኙነት ነበረው። በሁለቱም season ኦች በፖርቱጋል የሀገሪቱን የሊግ ዋንጫና የሀገሪቱን የጥሎ ማለፍ ዋንጫን አሸንፏል። ነገር ግን አሁን ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ፉክክር ውስጥም የነበረ አይመስልም ነበር። ግን አቦላም ሬኮርድም እንዳሉት ማንቸስተር ዩናይትድ ለተጫዋቹ ዝውውር ያቀረበው ገንዘብ ስፖርቲንግ ሊዝበን ከአርሰናል ከቀረበለት ገንዘብ ጭምር የሚሻል ነው የሚል መረጃን ይዘው ወጥተዋል። አሁን እኔ እንዲህ አይነት መረጃዎችን እንግሊዞቹ እንደሚሉት with a pinch of salt ነው የማየው፣ በጥንቃቄ ማየት የሚሻል ይመስለኛል። ምክንያቱም የፖርቱጋል ሁለቱም ጋዜጦች ናቸው ይህንን መረጃ ይዘው የወጡት። በኋላ ፋብሪዚዮ ሮማኖን ይሄ የበለጠ connected በመሆኑ የምናውቀው፣ በዝውውር ጉዳዮችም ላይ እንደው እንደ መጨረሻው ታማኝ ጋዜጠኛ ብዙ ሰዎች የሚቆጥሩት ይህንን ጣሊያናዊ የእሱን የዩቲዩብ ቻናል ምናልባት ተመልክታችሁ ከሆነ አንድ ነገር ሲናገር ነበር። እሱ እንደሚለው ማንቸስተር ዩናይትድ ተጫዋቹ ላይ interested ነው እና ማንቸስተር ዩናይትድ በእርግጥም በዚህኛው ክረምት አዲስ አጥቂ ማስፈረሙ አይቀርም። በተለይ አሁን የብራያን ምቤሞ ዝውውርም ተጠናቋል። የዩናይትድ ይፋ ማድረግ ብቻ ነው የሚቀረው። አጥቂ ማስፈረሙ አይቀርም። ስለዚህ የተለያዩ አማራጮችን እያየ ነው። ኒኮላ ጃክሰን፣ ቤንያሚን ሼሽኮ እንደዚህ እና ሌሎችም ተጫዋቾች፣ ኦሊ ዋትኪንስ፣ እንደዚህ አይነት ተጫዋቾች ከማንቸስተር ዩናይትድ ዝውውር ጋር ስማቸው ሲጠቀሱ የምንሰማቸው ናቸው። ነገር ግን ቪክቶር ዮኬሬሽን በተመለከተ ማንቸስተር ዩናይትድ ጥያቄ አላቀረበም የሚል መረጃ ነው እሱ ደግሞ የሚሰጠው። ይሄ ከፖርቱጋል ጋዜጦች የሚለይ ነው። ራሱ እነዚህን የፖርቱጋል ብዙሃን መገናኛዎች በጣም important outlet ኦች ናቸው ብሎ፣ ትልልቅ ብዙሃን መገናኛዎች ናቸው ብሎ ጠቀሰና ነገር ግን እኔ ባለኝ መረጃ ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር ለስፖርቲንግ ሊዝበን ያቀረበው የዝውውር ገንዘብ የለም የሚል መረጃን ነው እሱ ደግሞ የሰጠው። ቤን ጃኮብስ የሚባለውም እንዲሁ በዝውውር ዘገባዎች የምናውቀው ጋዜጠኛም ተመሳሳይ፣ ፍሎሪያን ፕሌተንበርግም የስካይ ጀርመኒ ጋዜጠኛም እንዲሁ ተመሳሳይ ማንቸስተር ዩናይትድ ለስፖርቲንግ ሊዝበን በይፋ የዝውውር ገንዘብ አቅርቦ ተጫዋቹን ላዘዋውሮ የሚል ጥያቄ ስለማቅረቡ ምንም ያገኘነው መረጃ የለም የሚል ምላሽ ሰጥተዋል። ግን ሮማኖ የሰጠው አንድ መረጃ ትኩረት የሚስብ ነው። Intermediary ዎች የሚባሉ አሉ። አንድ ተጫዋች ከሌላ ክለብ ጋር የሚያገናኙ አይነት ባለሙያዎች ማለት ነው። Intermediary ዎች ግን ለማንቸስተር ዩናይትድ ተጫዋቹን አርሰናል ይህን ተጫዋች ለማስፈረም impasse ላይ ስለሆነ ያለው ወይም ድርድሩ እየቀጠለ ባለመሆኑ የተነሳ ለማንቸስተር ዩናይትድ suggest አድርገውታል ተጫዋቹን። በዚህ ምክንያት ነው የፖርቱጋል ብዙሃን መገናኛዎች እንዲህ አይነት መረጃ ይዘው የወጡት የሚል መረጃን ሰጥቷል። ለማንኛውም አቦላም ሬኮርድም ራሱ ሮማኖም የሚሉት። ምንም እንኳ ማንቸስተር ዩናይትድ ይህንን ተጫዋች በጥብቅ እንደሚፈልገው አስቀድሞም የታወቀ ቢሆንም ግን ተጫዋቹ መዘዋወር መጓዝ የሚፈልገው ወደ አርሰናል ብቻ ነው፣ ከሌላ ከየትኛውም ክለብ ጋር መደራደር አይፈልግም የሚል መረጃን ደግሞ በተመሳሳይ ዘገባዎቻቸው ላይ ሰጥተዋል። በዚህ ሰዓት ለዋንጫ ለሚፎካከር ደግሞ በሚቀጥለው የውድድር ዘመን በአውሮፓ ቻምፒየንስ ሊግም ለሚጫወት ቡድን ነው መጫወት የሚፈልገው። ካለፈው ሰኔ መጀመሪያ ጀምሮ በአርሰናል ፕሮጀክት ላይ ነው ይሄ ተጫዋች እምነት ያለው። ማንቸስተር ዩናይትድ በተጠናቀቀው የውድድር ዘመን አቦላ ይህንን fact ጠቅሷል። 15ኛ ሆኖ አጠናቋል። በዩሮፓ ሊግ ፍጻሜ በመሸነፉ የተነሳ በሚቀጥለው የውድድር ዘመን በየትኛውም የአውሮፓ ውድድር ላይ አይሳተፍም። ስለዚህ ተጫዋቹ አሁን ያው 27 ዓመቱ ነው። ለዋንጫ compete ያደርጋል ብሎ ወደሚያስበውና በቻምፒየንስ ሊግ እግር ኳስ ወደሚጫወት ክለብ ነው መሄድ የሚፈልገው የሚል መረጃ ነው እንግዲህ ደግሞ እየወጣ ያለው። አሁንም ተጫዋቹ ከስፖርቲንግ ሊዝበን ጋር የቅድመ ውድድር ዘመን ዝግጅት አልጀመረም። ይሄንን ሳያደርግ ወደ 10 ቀን ገደማ ሆኖታል። ስፖርቲንግ ሊዝበን ይህንን ተጫዋች እቀጣዋለሁ ብሏል። እንዲያውም ዝውውሩ ማይሳካ ከሆነ የስፖርቲንግ ሊዝበኑ ፕሬዚደንት በተጫዋቾቹ ፊት ይቅርታ እንዲጠይቅ ጭምር ይደረጋል የሚል ማስጠንቀቂያ ሰጥተው ነበር። ተጫዋቹ ደግሞ በሕግ ወኪሎቹ በኩል ለስፖርቲንግ ሊዝበን እናንተ ናችሁ ኮንትራት ያፈረሳችሁት፣ ምክንያቱም ባለፈው ክረምት ለእኔ የገባችሁትን ቃል ያልጠበቃችሁት እናንተ ናችሁ እና ያኔ በነበረን ስምምነት ከክለቡ ከዚህ ባነሰ term መልቀቅ ነበረብኝ። ስለዚህ እናንተ ናችሁ ቃላችሁን ያጠፋችሁት። ስለዚህ የተጣሰ ሕግ ካለ እኔ ሳይሆን ክለቡ ነው ሕግ የጣሰው የሚል ምላሽን ለስፖርቲንግ ሊዝበን በሕግ ወኪሎቹ በኩል፣ እሱን በሚወክሉት የሕግ ባለሙያዎች በኩል ሰጥቷል ተብሏል። አሁን እንግዲህ ተጫዋቹ እስከ 80 ሚሊዮን ዩሮ ባለ የዝውውር ገንዘብ ነው እንዲዘዋወር የሚጠበቀው ወደ አርሰናል። እስካሁን ድረስ የነበረው ወሬ እንደዛ ነው። ነገር ግን መጀመሪያ አርሰናል ካቀረበው የተሻሻለ ጥያቄ አቅርቦ በ63.5 ሚሊዮን ፓውንድ fixed ክፍያና ደግሞ ተጨማሪ 10 ሚሊዮን ዩሮ፣ በአጠቃላይ 73.5 ሚሊዮን ዩሮ ለመክፈል ከስፖርቲንግ ሊዝበን ጋር ለመስማማት ተቃርቧል ነው ሲባል የነበረው። ማንቸስተር ዩናይትድ ከዚህም የተሻለ አቅርቧል ነው እንግዲህ የፖርቱጋል ጋዜጦች የሚሉት፣ የተጫዋቹ ፍላጎት ምንም ቢሆንም። እንዲያውም ትላንትና በጣም ድራማዊ ዘገባዎች በፖርቱጋል ብዙሃን መገናኛዎች ሲወጡ እያየን ነበር። የተጫዋቹ አባት ልጁ ወደ አርሰናል የሚዘዋወርበት እድል እየተስተጓጎለ ምናልባትም ድርድሩ ሊፋረስ የሚችልበት አደጋ ስላለ አንብተው ነበር የሚል መረጃን ጭምር ትላንትና የፖርቱጋል ጋዜጦች በተለይ አቦላ ሲያስነብብ አይተናል። ያው በሁለቱ ክለቦች መካከል ተስፋ ያለው ድርድር መደረግ ከጀመረ በኋላ የፖርቱጋል ጋዜጦችን የምለው እኔ ብዙ ጊዜ የምጠቅሰው ያው የመረጃው ownership የኛ አይደለም፣ እነሱ ላይ የተጻፉትን ዘገባዎች ነው የምናነሳው። የኔ መረጃ ስላልሆነ እኔ own ስለማላደርገው ነው የግድ ምንጭ መጥቀስ አስፈላጊ ነው ብዬ የማስበው። ላለፉት 6 ቀናት አርሰናል ከስፖርቲንግ ሊዝበን ጋር እሁድ ዕለት በጠቅላላው የዝውውሩ framework ላይ ከተስማማ ወይም ተስማማ ተብሎ ከተነገረ በኋላ አርሰናል ለ6 ቀናት ከስፖርቲንግ ሊዝበን ሰዎች ጋር ምንም ንግግር አላደረገም የሚል መረጃ ሰጥቷል። ያው ትላንትናም ሰሞኑንም ሲነሳ እንደነበረው በመደበኝነት በሚከፈለው በ fixed ክፍያው ላይ በሁለቱ ክለቦች መካከል መስማማት ላይ ተደርሷል። ተጨማሪ add-ons 10 ሚሊዮን ዩሮ ነው እና ስፖርቲንግ ሊዝበን ይሄ በወደፊቱ እንደ ተጫዋቹ የአርሰናል ሁኔታ ስኬቱ እየታየ የሚከፈለው ገንዘብ በቀላሉ ሊሳኩ የሚችሉ ቦነሶች እንዲሆኑ ነው የሚፈልገው። ለምሳሌ 20 ጨዋታ ማድረግ የመጀመሪያው 2.5 ሚሊዮን ዩሮ እንዲከፈል ያደርጋል። ለአርሰናል ልክ 20 ጨዋታ እንዳደረገ አርሰናል ለስፖርቲንግ ክለብ ደ ፖርቱጋል 2.5 ሚሊዮን ዩሮ ይከፍላል። ትላንትና ፓኬጆቹን ስንዘረዝራቸው ነበር። አርሰናል በዚህ ዓመት በቻምፒየንስ ሊግ የሚሳተፍ ከሆነ 2.5 ሚሊዮን ዩሮ፣ ከዛ በሚቀጥለው የውድድር ዘመን በመጀመሪያዎቹ 20 ጨዋታዎች ላይ የሚሳተፍ ከሆነ 2.5 ሚሊዮን ዩሮ፣ እንደዚህ እየተባለ በአራት የክፍያ ምዕራፎች ነው። አሁን ይህንን በተመለከተም የተጣረሱ መረጃዎች ነው ሲነገሩ የነበሩት። የስፖርቲንግ ሊዝበን ሰዎች የመጀመሪያው 20 ጨዋታ ካደረገ በኋላ ከሚከፈለው 2.5 ሚሊዮን ውጪ ያለው ሌላው 7.5 ሚሊዮን ዩሮ easily achievable አይደለም ወይ በተጫዋቹ ተጨማሪ ስኬቶች ላይ የተንጠለጠለ እንጂ እኛ ያንን ገንዘብ እንደምናገኝ ዋስትና የሚሰጥ አይደለም የሚል ጥርጣሬ ስላላቸው በጠቅላላው የዝውውሩ framework ላይ እንደ concept በ73.5 ሚሊዮን ዩሮ ዝውውር ላይ በሁለቱ ክለቦች መካከል ስምምነት ቢደረስም ነገር ግን ተጨማሪው ክፍያ structure የሚደረግበትን የመጨረሻ ስምምነት በተመለከተ ግን እስካሁን ድረስ የመጨረሻ መግባባት አልተደረሰም። ሚኬል አርቴታ ከጥቂት ሳምንታት በፊት ስናነሳ እንደነበረው አርሰናል ለቅድመ ውድድር ዘመን የዝግጅት ጨዋታዎች ወደ ሆንግ ኮንግና ሲንጋፖር ከማምራቱ አስቀድሞ አዲስ አጥቂውን እና የማጥቃት ተጫዋቾቹን ቡድን ውስጥ መቀላቀል ይፈልግ ነበር። በተለይ 9 ቁጥር። አሁን ኖኒ ማድዌኬን አርሰናል አስፈርሟል። ግን ኖኒ ማዱዌኬ በሲንጋፖር እና በሆንግ ኮንግ አርሰናል በሚያደርጋቸው ጨዋታዎች ላይ አይሳተፍም። ምክንያቱም ተጫዋቹ ጉዞ ላይ መሳተፍ ቢፈልግም ነገር ግን በዓለም የክለቦች ዋንጫ ላይ ለቼልሲ ሲጫወት ስለቆየ አስገዳጅ የ2 ሳምንት እረፍት አርሰናል ሰጥቶታል። ተጫዋቹ የጉዞ አካል መሆን ቢፈልግም ግን ለተጫዋቹም ለክለቡም የሚሻለው ተጨማሪ እረፍት ጊዜ ወስዶ ከዚያ በኋላ ቡድኑን እንዲቀላቀል ማድረግ ነው። ክርስቲያን ሞስኬራም አንዳንድ የወረቀት ስራዎቹ ባለመጠናቀቃቸው ምክንያት ወደ ሲንጋፖር እና ሆንግ ኮንግ በተጓዘው ትላንትና ወደዚያ ባመራው የአርሰናል የቡድን ስብስብ ውስጥም የለም። ነገር ግን 9 ቁጥሩ በዚህ ጉዞ ውስጥ እንዲካተት ይፈልግ ነበር። ያም አልሆነም ማለት ነው። በእርግጥ ዝውውሩ ለምሳሌ በቀጣዮቹ ጥቂት ቀናት ቢጠናቀቅ ያው በ private jet ተጫዋቹ ወደዚያው ያመራል። ለጊዜው ግን ተጨማሪ interest የሚስቡ ነገሮች፣ ተጨማሪ ትኩረት የሚስቡ ነገሮች የዚህን ተጫዋች ዝውውር በተመለከተ እንግዲህ በየዕለቱ እየሰማን ነው። የተጫዋቹ ቤተሰብ በተጫዋቹ የዝውውር ሁኔታ በተለይ ደግሞ ስፖርቲንግ ሊዝበን መጀመሪያ ቃል ለገባለት ቃል አልቆመም ወይም ለዛ አልታመንም። ደግሞ ተጫዋቹ ባለፉት ጥቂት ዓመታት ለስፖርቲንግ ሊዝበን ለሰጠው የላቀ አገልግሎት የሚመጥን ሽኝት አይደለም እያደረገ ያለው። በዚህ ምክንያት መከፋት አለ፣ ዝውውሩም ላይሳካ የሚችልበት አደጋ አለ የሚል ነበር ትላንትና ይነገር የነበረው። ዛሬ ደግሞ አዲስ ፓርቲ ድግሱን ተቀላቅሏል ማለት ነው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ተስማምቷል የሚል መረጃን በፖርቱጋል ጋዜጦች በኩል፣ በሌሎች ብዙሃን መገናኛዎች በኩል ግን ይህንን የሚያስተባብል ግን የማንቸስተር ዩናይትድ interest ተጨባጭ እንደሆነ የሚያሳይ መረጃን ሰምተናል። አርሰናል እንግዲህ ወደ እስያ ከተጓዘ በኋላ የሚያደርጋቸው ጨዋታዎች አሉ። በቅርብ ጊዜ በሲንጋፖር ከኤሲ ሚላን ጋር ከጥቂት ቀናት በኋላ በ23 July 23፣ ከዛ ደግሞ በ27 ከኒውካስል ጋር፣ ወደ ሆንግ ኮንግ ሄዶ ደግሞ ከቶተንሃም ጋር በወሩ መጨረሻ በ July 31 ጨዋታዎችን ያደርጋል። ማንቸስተር ዩናይትድ ማክሰኞ ዕለት ነው ወደ ዩናይትድ ስቴትስ የሚሄደው። እዛው በኒውጀርዚ በአትላንታ ጨዋታዎችን ያደርጋል። እንግዲህ የማንቸስተር ዩናይትድ ፍላጎት የምር ነው። ተጫዋቹም ወደ ማንቸስተር ዩናይትድ ይዘዋወራል ወይስ እስካሁን ሲጠበቅ እንደነበረው መጨረሻው አርሰናል ነው የሚለውን ግን መጠበቅ አለብን። እኔ የሚመስለኝ መጨረሻ ላይ ሄዶ ሄዶ አርሰናልን መቀላቀሉ የሚቀር አይመስለኝም። ምክንያቱም እንግዲህ ቢያንስ ለብዙሃን መገናኛዎች leak የሚደረገው መረጃ እንደሚያሳየው ተጫዋቹ ወደ አርሰናል መዛወር ይፈልጋል። አሁን ከስዊድን ወደ ስፔን ተጉዞ የመጨረሻ የድርድሩ እጣፈንታ እስኪታወቅ ድረስ የትኛውም ክለብ ላይ አይደለም ያለው። ለስፖርቲንግ ሊዝበን ልምምድ አልሰራም፣ አልጫወትም ብሏል። ይህንን በይፋ ለክለቡ አሳውቋል። ደግሞ ወደ የትኛውም ክለብ አልተዘዋወረም። የአርሰናል ዝውውሩ በእንጥልጥል ላይ ነው ያለው። አሁን ደግሞ እንደምንሰማው ማንቸስተር ዩናይትድም አለበት። ነገር ግን የመጨረሻ እጣ ፈንታው እስኪታወቅ ድረስ በማዮርካ የረፍት ጊዜውን የመጨረሻ ቀናት እያሳለፈ ነው። እንግዲህ በቅርብ ጊዜ የሚጠናቀቅ ከሆነ ዝውውር ወዴት እንደሚሄድ እናያለን። ግን በጣም interesting ሆኗል ማለት ነው። ማንቸስተር ዩናይትድ የብራያን ምቤሞን ዝውውር አጠናቋል ማለት ይቻላል። ክለቡ እስካሁን ድረስ ይፋ አላደረገም። ነገር ግን አንዳንድ ፎቶግራፎችም ጭምር እያየን ነው። ተጫዋቹ ሁለት ምዕራፍ የ medical examination ነበረው። ሁለቱም የ medical examination ኦቹን ወይም የሕክምናውን ምርመራ አጠናቋል። ተጫዋቹ የ5 ዓመት ኮንትራት ይፈርማል። ከዚያ ተጨማሪ የ1 ዓመት option ወይም አማራጭ አለው ማንቸስተር ዩናይትድ የዚህን ተጫዋች ኮንትራት ለተጨማሪ አንድ ዓመት ማራዘም የሚችልበት። ይህ የሚሆን ከሆነ በጠቅላላው በ6 ዓመት ውል ከብሬንፎርድ ወደ ማንቸስተር ዩናይትድ ተዘዋውሯል። ተጫዋቹ ማንቸስተር ዩናይትድ ማክሰኞ ዕለት ወደ ሺካጎ ይጓዛል። እስከዛ ባለው ጊዜ ድረስ ክለቡ ዝውውሩን ይፋ ያደርገዋል ተብሎ ስለሚጠበቅ መጀመሪያ ስናነሳ እንደነበረው፣ ከሳምንት በፊትም ሲጠቀስ እንደነበረው የአሰልጣኝ ሩበን አሞሪምም የማንቸስተር ዩናይትድም ፍላጎት ተጫዋቹ በዚህ ጉዞ ውስጥ ተሳታፊ እንዲሆን፣ ዩናይትድ በዩናይትድ ስቴትስ በሚያደርጋቸው የቅድመ ውድድር ዘመን የዝግጅት ጨዋታዎች ላይ እንዲሳተፍ ይፈለጋል። የዩናይትድ ሁለተኛው የዚህ ክረምት ትልቅ ፈራሚ ነው ከማቴዎስ ኩኛ ቀጥሎ። በእርግጥ አንድ ሌዮን የሚባል ወጣት ትላንትናም ሊድስ ዩናይትድ ጋር በነበረው የስቶክሆልም ጨዋታ ላይ ጥሩ የተጫወተውን ተጫዋችም አስፈርመዋል። ግን የ major signings የሚሏቸው ትልልቅ ዝውውሮችን ከጠቀስን ሁለተኛው ትልቅ ዝውውር ነው። ማንቸስተር ዩናይትድ ረጅም የተጓተተ የድርድር ሂደት ካስፈለገ በኋላ 71 ሚሊዮን ፓውንድ ለመክፈል ተስማምቶ ለተጫዋቹ ዝውውር basic ክፍያው 65 ሚሊዮን ፓውንድ፣ ደግሞ እንደ ዩናይትድ ስኬቱ እየታየ የሚጨመር 6 ሚሊዮን ፓውንድ፣ አጠቃላይ 71 ሚሊዮን ፓውንድ ወይም 81 ሚሊዮን ዩሮ ከፍሎ ተጫዋቹን ማስፈረሙን ይፋ ከማድረግ በስተቀር ተረጋግጧል። የክለቡ website ላይ ብቻ የእሱን ፎቶግራፍ በማንቸስተር ዩናይትድ መለያ፣ ለክለቡ የሰጠውን exclusive ቃለ ምልልስ እንደዚህ ለማየት ብቻ ነው የምንጠብቀው ማለት ነው። ስለዚህ ይሄኛው የድርድር ሂደት አሁን ወደ 100% መቋጫው ላይ የደረሰ ነው እና እንዲያውም አሰልጣኙ የተመኘውንም ያገኛል ማለት ነው። ሩበን አሞሪም ወደ ዩናይትድ ስቴትስ ይዞት ሊጓዝ ይፈልጋል። የዩናይትድን ጉዳይ በተመለከተ የአጥቂ ነገር ነው እንግዲህ ቅድም እንደጠቀስኩት አሁን ሁለቱን ዝውውሮች ከፈጸመ በኋላ በሁለቱ የ10 ቁጥር ቦታዎች ላይ መጫወት የሚችሉ ናቸው። በዚያ ቦታ የሚወሰኑ ብቻ ናቸው ማለት አይደለም። ነገር ግን የቀኝና የግራ 10 ቁጥሮች ሆነው ይጫወታሉ ተብሎ ይጠበቃል። ማቴዎስ ኩኛም ብራያን እምቤሞም ግን አጥቂ ሆነው ሊጫወቱ የሚችሉ፣ እምቤሞ ደግሞ ከ work rate ኡ አንጻር wing back ም ሆኖ መጫወት የሚችል፣ አጥቂም ሆኖ መጫወት የሚችል ስለሆነ ለአሰልጣኝ ሩበን አሞሪም በጣም ትልቅ ታክቲካዊ መፍትሄ፣ ታክቲካዊ ተለዋዋጭነት እንዲኖረው ቡድኑ እድል የሚሰጥ፣ በጣም የሚያስደንቅ የውድድር ዘመን ያሳለፈ፣ 20 የሊግ ጎሎችን ያስቆጠረ፣ 8 የመጨረሻ ኳሶችን ያቀበለ፣ በእግር ኳስ ተጫዋችነት ታሪኩም ለመጀመሪያ ጊዜ 20 ጎሎች ያስቆጠረበት season ነው። ስለዚህ በ top ብቃት ላይ የሚገኝ የፕሪሚየር ሊግ ልምድ ያለው ተጫዋች ነው። ከነዚህ ሁለት ዝውውሮች መጠናቀቅ በኋላ ግን ያው የምንጠብቀው ማንቸስተር ዩናይትድ ሌላ ተጨማሪ አጥቂ እንዲያመጣ ነው። በቀደም ስለ ኒኮላ ጃክሰን ስናነሳ ነበር። የማንቸስተር ዩናይትድ interest ኮስተር ያለ interest መሆኑ ይታወቃል። ተጫዋቹን ለማስፈረም ምናልባት የሚያግዝ አንድም ሌላ የተጫዋች የዝውውር ፍላጎት በቼልሲ በኩል አለ። አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ይፈለጋል። ለማንኛውም የብራያን ምቤሞ ዝውውር ተጠናቋል፣ በክለቡ ይፋ መደረግ ሲቀረው። ማንቸስተር ዩናይትድ ሌላም ዝውውር ሊፈጽም ይመስላል። የተለያዩ ብዙሃን መገናኛዎች ሲጠቅሱት የነበረ አንድ ስም አለ። ሴን ላመንስ የሚባል ግብ ጠባቂ ነው። 23 ዓመቱ ነው። ሮያል አንትወርፕ ለሚባለው የቤልጅየም ክለብ የሚጫወት ነው። ሁለት ምርጫዎች አሉት ማንቸስተር ዩናይትድ። አንደኛው senior ግብ ጠባቂ የማንቸስተር ዩናይትድ የመጀመሪያ ተመራጭ እንዲሆን የሚጠበቅ የሚዘዋወር ከሆነ ዲቡ ማርቲኔዝ፣ ሰሞኑን ስንጠቅስ እንደነበረው እንደ ክላሪን አይነት የአርጀንቲና ብዙሃን መገናኛዎችና ሌሎችም የአርጀንቲና ጋዜጠኞች ይህንን ተጫዋች ማንቸስተር ዩናይትድ ለማስፈረም ኮስተር ያለ ድርድር እያደረገ ነው። እንዲያውም እስካሁን ድረስ ያልተነገረ የውል ማፍረሻ ጭምር አለው። በ25 ሚሊዮን ዩሮ በዚህኛው የዝውውር ጊዜ አስቶን ቪላን መልቀቅ የሚችልበት የውል ማፍረሻ አለው የሚል መረጃ ከአርጀንቲና ብዙሃን መገናኛዎች በኩል ሲነገር ነበር። አሁን ደግሞ የሌላ ግብ ጠባቂ ስም ሰምተናል። ለመጀመሪያ ጊዜ አይደለም በእርግጥ ከማንቸስተር ዩናይትድ ጋር ስሙ ሲነሳ የሰማነው ሴን ላመንስ። ሮያል አንትወርፕ በነገራችን ላይ ከዚህ በፊት ከማንቸስተር ዩናይትድ ጋር partnership የነበረው ክለብ ነው። ማንቸስተር ዩናይትድ የሆነ ወጣት ተጫዋችን በውሰት ሊሰጥ ከፈለገ ቅድሚያ ይሰጠው ነበር። ይሄ የዛሬ 15 ዓመት፣ 20 ዓመት በፊት የነበረ partnership ነው። አሁን ሞዴሉም ተቀይሮ አሁን ክለቦች እንዲህ አይነት partnership አይደለም የሚፈጽሙት፣ ክለብ ነው የሚገዙት። ልክ እንደ ሳተላይት ክለቦች ማለት ነው። ልክ በማንቸስተር ሲቲ፣ ማንቸስተር ሲቲ ብቻውን የሚያስተዳድራቸው ክለቦች አይደሉም፣ ግን የሲቲ ፉትቦል ግሩፕ ስር ያሉ፣ አሁን ደግሞ ቼልሲ ብሉኮ ስትራስቡርግ አለው። ሊቨርፑልም እንዲህ አይነት ሞዴል ውስጥ መግባት ይፈልጋል። ሌሎችም ክለቦች፣ ጆን ቴክስተር ደግሞ ኤግል በሚባል ተቋማቸው ስር ሊዮን፣ ቦታፎጎ፣ ክሪስታል ፓላስ አይነት ክለቦችን ይይዙ ነበር፣ ወይም ሞለንቢክ የቤልጅየሙን ክለብ። ድሮ ግን እንደዚህ አልነበረም። ከአንድ ክለብ ጋር ስምምነት ትፈጽማላችሁ እና ያ ክለብ አንድ ተስፋ ያለው ወጣት ተጫዋች ብቅ የሚል ከሆነ ማንቸስተር ዩናይትድ ያንን ተጫዋች first refusal የሚሉት ነገር አለ። ማንቸስተር ዩናይትድ ያንን ተጫዋች መግዛት የሚችልበት ቅድሚያ እድል ይሰጠዋል። ማንቸስተር ዩናይትድ ደግሞ ወጣት ተጫዋቾችን ለዚህ ክለብ በውሰት ይሰጣል። እንዲህ አይነት arrangement እንደነበረው አስታውሳለሁ። ለማንኛውም ይሄ ግብ ጠባቂ የሚጫወተው ሰን ሌመንስ ለዚህኛው ለሮያል አንትወርፕ ለሚባለው ክለብ ነው። በጣም ግሩም የውድድር ዘመን ነው ያሳለፈው። በዚህ በተጠናቀቀው የውድድር ዘመን ከሁሉም በቤልጅየም ፕሮ ሊግ ከነበሩ ግብ ጠባቂዎች ሁሉ ብዙ ሙከራዎችን ያዳነው እሱ ነው። 127 ሙከራዎች፣ ሙከራ የማዳን የስኬት መጠኑም በመቶኛ 81.4% ነበር። በዚህም አንደኛ ነበር። አንድ ስታትስማን ዴቭ የሚባል በኤክስ ላይ እንዲህ አይነት stat ኦች በመስጠት የሚታወቅ ሰው ምን አይነት የውድድር ዘመን እንዳሳለፈ በ stat ኦች ሲገልጽ በ2017-18 የውድድር ዘመን ዳቪድ ደህያ እጅግ አስደናቂ season ነበር ያሳለፈው። በተለይ goals prevented በሚባለው ወይም ከሙከራዎቹ ጥራት አንጻር እንዲቆጠሩ ከሚጠበቁ ጎሎች አንጻር ብዙ ሙከራዎች አድኖ ነበር። Double digit ሙከራዎች ነበር ያዳነው። ይሄኛው ከዛም ይበልጣል ይላል። 14.5 እንዲቆጠር ከሚጠበቅበት ጎል ያነሰን የተቆጠረበት፣ ምክንያቱም በሚያስደንቅ ቅልጥፍና ያድን ስለነበር። 23 ዓመቱ ነው። በየጨዋታው 4.34 ሙከራዎችን ያድናል። በጣም ረጅም ነው። ሜትር ከ93 ነው ቁመቱ። ቀልጣፋ ነው። በአካል ገዘፍ ያለ ነው። ፍጹም ቅጣት ምቶች የማዳን ሬከርዱም በጣም አስደናቂ ነው። ማንቸስተር ዩናይትድና ሌሎችም ክለቦች ሲፈልጉት ነበር። አዲሱ ቲቦ ኩርቷ ምን ሲባል ነበር እና ማንቸስተር ዩናይትድ ይህንን ተጫዋች በተመለከተ ለረጅም ጊዜ የቆየ ፍላጎት ነበረው። ራሱም እንዲያውም በቅርብ ጊዜ አንድ ቃለ ምልልስ ነበረው ከቤልጅየም አንድ ጋዜት ቫን አንትወርፐን ከሚባል ጋዜጣ ጋር። ከወራት በፊት የማንቸስተር ዩናይትድ ክትትልን እንደሚያውቅ፣ ማንቸስተር ዩናይትድ ይህን ተጫዋች ለማስፈረም እየተከታተለው እንደሆነ እንደሚያውቅ፣ በዚህም በጣም ልዩ ስሜት እንደሚሰማው ተናግሮ ነበር። እንደምታውቁት ማንቸስተር ዩናይትድ አንድሬ ኦናናን በጉዳት ምክንያት የቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ አያሳትፈውም። እንዲያውም የፕሪምየር ሊግ የመጀመሪያ ጨዋታውን ከአርሰናል ጋር ሲያደርግ ጭምር ይሄ ግብ ጠባቂ ላይሰለፍ ይችላል። አሁን ቡድን ውስጥ ያሉት አልታይ ባይንዲር እና የ39 ዓመቱ ቶም ሂተን ናቸው። አሁን ምርጫው ሁለት ነው። አንደኛው የዚህ አሁን የጠቀስኩት አይነት ግብ ጠባቂ በአንድሬ ኦናና ስር ሆኖ፣ አንድሬ ኦናና ቁጥር 1 ግብ ጠባቂ፣ ይሄኛው ግን በጣም competent የሆነ ቁጥር 2 ግብ ጠባቂ ሆኖ እንዲህ አይነቱን ተጫዋች ማስፈረም 17 ሚሊዮን ፓውንድ ነው የሚጠየቅበት ተብሏል። ስለዚህ አንደኛው ምርጫ እንዲህ አይነት ግብ ጠባቂ ማስፈረም ነው። ሁለተኛው ምርጫ እንደ ዲቦ ማርቲኔዝ አይነት በላቀ ደረጃ ላይ የሚገኝ፣ ከፍ ያለ ልምድ ያለው፣ ከላመንስ በ10 ዓመት ገደማ በእድሜ የሚተልቅ የአርጀንቲና ብሔራዊ ቡድን ግብ ጠባቂ፣ የአርጀንቲና ሻምፒዮን፣ የፕሪምየር ሊግ ከፍተኛ ልምድ ያለው፣ ባለፉት 5 ዓመታት ከፕሪምየር ሊግም በአውሮፓ ከሚጫወቱ ምርጥ ግብ ጠባቂዎችም ተርታ የሚጠቀስ፣ ሲመጣም automatically ቁጥር 1 ሆኖ እንዲጫወት የሚመጣ ግብ ጠባቂ። እነዚህን ሁለት ምርጫዎች አሉት ማንቸስተር ዩናይትድ። ስለዚህ የትኛውን ምርጫ እንደሚከተል እናያለን ማለት ነው። ስለዚህ ዩናይትድን በተመለከተ እንዲህ አይነት መረጃዎች አሉ። የማርከስ ራሽፎርድ የዝውውር ጉዳይ ሙንዶ ዲፖርቲቮ የሚባለው የካታሉኛ ጋዜጣ እንዳለው ተጫዋቹ ዛሬ ባርሰሎና ይደርሳል ተብሎ ይጠበቃል የሚል መረጃ ሰጥቷል። በባርሰሎናና በማንቸስተር ዩናይትድ መካከል ስምምነት ተደርሷል። ትላንትናም ብዙ ሲባል እንደነበረው ማንቸስተር ዩናይትድ ይህንን ተጫዋች ባለፈው የውድድር ዘመን በሁለተኛው አጋማሽ ለአስቶን ቪላ ነበር በውሰት የሰጠው። አሁንም ከዛ ጋር ከሞላ ጎደል ተመሳሳይ የስምምነት arrangement በማድረግ ተጫዋቹ ለአንድ የውድድር ዘመን በውሰት በባርሰሎና ያሳልፋል። ደሞዙን የሚከፍለው ባርሰሎና ነው። ነገር ግን ተጫዋቹ ራሱ ከደሞዙ ላይ የ15% ቅናሽ አድርጓል። ባርሰሎና gross ወይም before tax 19 ሚሊዮን ዩሮ ለተጫዋቹ ይከፍላል። ከዚያ በኋላ የውድድር ዘመኑ ሲጠናቀቅ ይህንን ዝውውር ቋሚ ማድረግ የሚፈልግ ከሆነ የስፔኑ ክለብ በ30 ሚሊዮን ዩሮ ይህንን ተጫዋች በቋሚ ዝውውር መውሰድ ይችላል ማለት ነው። የማንቸስተር ዩናይትድ ተጫዋቾችን ካነሳው የቀድሞ የማንቸስተር ዩናይትድ ተከላካይ ኤሪክ ባይ አሁን በቅርብ ዓመታት በቪያሪያል ነው ሲጫወት የቆየው። አልናጅማ ወደሚባል የሳውዲ አረቢያ ክለብ ተዘዋውሯል። በቅርብ ጊዜ ወደ ኦሎምፒክ ማርሴይ፣ ደግሞ አሁን በተጠናቀቀው የውድድር ዘመን በቀድሞ ክለቡ በቪያሪያል ነው ሲጫወት የነበረው። 31 ዓመቱ ነው። የጆዜ ሞሪኞ የመጀመሪያ ፈራሚ ነበር እሳቸው ወደ ማንቸስተር ዩናይትድ በመጡ ጊዜ። አሁን ግን ወደ ሳውዲ አረቢያ ተጉዟል ማለት ነው። ሌሎች ዝውውሮችን ደግሞ እንመልከት። ሊቨርፑል ከአይንትራክት ፍራንክፉርት ጋር በሁጎ ኤኪቲኬ ዝውውር ላይ ተስማምቷል ተብሏል። ይህንን ብዙ ብዙሃን መገናኛዎች ዘግበውታል። ያው በድንገት ነው ሊቨርፑል ወደ ዝውውሩ የገባው። አንዳንድ ብዙሃን መገናኛዎች 90 ሚሊዮን ዩሮ፣ ሌሎች ብዙሃን መገናኛዎች 95 ሚሊዮን ዩሮ ለዚህ ተጫዋች ዝውውር ሊቨርፑል ሊከፍል ተስማምቷል ይላሉ። ይሄ ግን add-ons ኡን ጨምሮ ነው። ይሄ በአጠቃላይ 90 ሚሊዮን ዩሮ ከሆነ ወደ 80 ሚሊዮን ፓውንድ ገደማ ማለት ነው። ነገር ግን add-ons ን የሚያካትት ይሆናል። አሁን አንዳንድ ብዙሃን መገናኛዎች እንደሚሉት ሊቨርፑል ለባየር ሌቨርኩዘን ያቀረበው 70 ሚሊዮን ፓውንድ ነው። የተቀረው ገንዘብ 10 ሚሊዮን ፓውንድ የአንፊልድ ቆይታው ስኬት የሚወስነው ክፍያ እንዲሆን በሁለቱ ክለቦች መካከል መግባባት ላይ ተደርሷል። ፍራንክፉርት ሌላ በውድ የሚሸጠው ተጫዋች ሆኗል ማለት ነው። ባለፈው ጥር ኦማር ማርሙሽን፣ ከዚያ አስቀድሞ ራንዳል ኮሎሙዋኒን፣ ሴባስቲያን አሌን እና ሉካ ዮቪች አይነት ተጫዋቾችን በውድ ገንዘብ ለሪያል ማድሪድ፣ ለዌስትሃም፣ ለማንቸስተር ሲቲ ሲሸጥ፣ ለፔዥም እንደዚሁ ሲሸጥ እናስታውሳለን። አሁን ተረኛ ገዢ ሊቨርፑል ሆኗል ማለት ነው። በጣም ተስፋ የሚጣልበት፣ በ48 ጨዋታዎች 22 ጎሎች ያስቆጠረ፣ 10 የመጨረሻ ኳሶች ያቀበለ ነው። ትላንትና ፍራንክፉርት ጨዋታ ነበረው። የቅድመ ውድድር ዘመን የዝግጅት ጨዋታ እዛው ከተማ ውስጥ ካለ ኤፍኤስቪ ፍራንክፉርት ከሚባል ቡድን ጋር ነበር ጨዋታውን ያደረገው። እዚህ ስብስብ ውስጥ አልተካተተም። ዝውውሩ ብዙ ርቀት እንደሄደ ስለሚታወቅ ወይም በዝውውር ቀልባቸው የተወሰዱ ተጫዋቾች አሰልጣኞች ከቡድንም ጨዋታዎች ከልምምድም ውጪ ሲያደርጓቸው እናያለን እና አሰልጣኝ ዲኖ ቶፕሞለር ራሳቸው መራር እጦት ነው የሚል አስተያየት ሰጥተዋል። ስለዚህ የእሳቸው ንግግርም ዝውውሩ ሊጠናቀቅ ጫፍ ላይ እንደደረሰ የሚያሳይ ነው። ሊቨርፑል በቅርብ ጊዜ ይህንን ተጫዋች ማስፈረሙ የሚቀር አይመስልም። ሌሎች ዝውውሮችን እናንሳ። በዚህ በቅርብ ጊዜ በተጠናቀቀው የዓለም የክለቦች ዋንጫ ላይ በጣም ግሩም ብቃት ያሳየውን ሪቻርድ ሪዮስን ቤንፊካ ለማስፈረም ተስማምቷል። ክለቡም ከዚህ በፊት ለዝውውር የከፈለውን ከፍተኛ ገንዘብ ወይም ሬከርድ ዝውውር ለፓልሜራሽ ይከፍላል እና ሪቻርድ ሪዮስ በ27 ሚሊዮን ዩሮ ወደ ጆዜ አልቫላድ ስቴዲየም ዝውውሩን ያጠናቀቃል ማለት ነው። ባለፉት ጥቂት ዓመታት በጣም የላቀ ብቃት ያሳየ፣ የዛሬ ዓመትም ተደርጎ በነበረው የኮፓ አሜሪካ ውድድር ላይ ለኮሎምቢያ ብሔራዊ ቡድን በጣም አስደናቂ ብቃት ያሳየ፣ እንዲያውም በዚያ ሰሞን ማንቸስተር ዩናይትድም ጭምር ይፈልገዋል ተብሎ ሲነገር ነበር። ግን አሁን ወደ ቤንፊካ ነው ይሄ ተጫዋች የሚዘዋወረው። የሁለቱን የፈረንሳይ ብሔራዊ ቡድን የመሀል ተከላካዮች ዳዮ ኡፓሜካኖንና ኢብራሂማ ኮናቴን በተመለከተ የፈረንሳዩ ሌኪፕ አንድ ዘገባ ይዞ ወጥቷል። ሁለቱም በባየር ሙኒክና በሊቨርፑል እየተጫወቱ ያሉ የፈረንሳይ ብሔራዊ ቡድን የመሀል ተከላካዮች ናቸው። ሁለቱን የሚያመሳስላቸው የጋራ ነገር ከዚህ በፊት በአርቢ ላይፕዚሽ አብረው መጫወታቸውም ነው። ግን በሌላ በኩል ደግሞ ሁለቱም የኮንትራት ዓመታቸው የመጨረሻ ዓመት ላይ መገኘታቸው ነው። ከ11 ወር በኋላ አንደኛው ከአሊያንዝ አሬና ሌላኛው ከአንፊልድ ሮድ በነፃ መልቀቅ የሚችሉበት እድል አላቸው። ኡፓሜካኖ የሚቀጥለው October ላይ 27 ዓመት ይሆነዋል። ከባየር ሙኒክ ጋር ኮንትራቱን ለማራዘም ተስማምቷል የሚል መረጃ በቅርብ ጊዜ ወጥቶ ነበር። ነገር ግን ሌኪፕ የሚባለው ይኸው የፈረንሳይ ጋዜጣ እንደሚለው በቅርብ ጊዜ አልፎንሶ ዴቪስ አዲስ ኮንትራት መፈረሙን ተከትሎ ከዚህ መጀመሪያ ባየር ሙኒክ ካቀረበልኝ ኮንትራት በላይ የተሻሻለ ደሞዝ ይገባኛል በሚል ከፍተኛ ገንዘብ እየጠየቀ ነው። ኢብራሂማ ኮናቴም ከዚህ በፊት የሊቨርፑልን ሁለት ጥያቄዎች ውድቅ አድርጓል። በፊት አንድ ፕሮግራም ሰርተን ነበር፣ የዛሬ ሳምንት እንደዚህ ገደማ በሚሆን አንድ መጠነኛ ፕሮግራማችን ላይ እንዳነሳነው የ26 ዓመቱን ኢብራሂማ ኮናቴን ሊቨርፑል ከዚህ በፊት ያቀረባቸው ሁለት ጥያቄዎች ውድቅ አድርጓል። በሪያል ማድሪድም በጥብቅ ይፈለጋል። ልክ ትሬንት አሌክዛንደር አርኖልድን የኮንትራቱ መጨረሻ ላይ ጠብቆ እንዳስፈረመው ሪያል ማድሪድ ይህንንም ተጫዋች እንደዚሁ በሚቀጥሉ ዓመት በነፃ መውሰድ ይፈልጋል። ሌኪፕ እንደሚለው ግን ሊቨርፑል በዚህ የተጫዋቹ የድርድር ሁኔታ ላይ ገና ነው፣ ተስፋ አልቆረጠም። የክለቡ ስፖርት ዳይሬክተር ሪቻርድ ሂውዝ ይህንን ተጫዋች ለማስፈረም ሌሎች ክለቦች በተለይ ሪያል ማድሪድ እንደሚፈልገው ያውቃሉ። ነገር ግን ተጫዋቹን ሊቨርፑል በአንፊልድ ሮድ የማቆየት ተስፋው ገና ነው፣ አልተሟጠጠም የሚል መረጃን ሌኪፕ ይዞ ወጥቷል። ቪኒሺየስ ጁኒዮርን በተመለከተ ሪያል ማድሪድ እና ተጫዋቹ ኮንትራቱን ለማራዘም አልቋጭ ያለ፣ ዘለግ ያለ የድርድር ጊዜን የፈጀ፣ እስካሁን ድረስ መስማማት ላይ ያልተደረሰበት ሂደት እየተደረገ ነው። አስ የተባለው ጋዜጣ እንዳለው ተጫዋቹ ከሪያል ማድሪድ እንዲከፈለው በሚፈልገው ደሞዝ እና ተጫዋቹ ለሪያል ማድሪድ ሊከፍል ፈቃደኛ በሆነበት proposal መሀል አሁንም ልዩነት አለ። ቪኒሺየስ ጁኒዮር አሁን በሪያል ማድሪድ የሚከፈለው 15 ሚሊዮን ዩሮ ከታክስ በኋላ ነው ወይም የተጣራ ማለት ነው። አሁን በሚቀጥለው የኮንትራቱ ስምምነት 20 ሚሊዮን ዩሮ እንዲሆን ይፈልጋል። ብዙ አይደለም የጠየቀው ጭማሪ ይላል አስ፣ 5 ሚሊዮን ብቻ ነው የጠየቀው። የዛሬ 3 ዓመት ስምምነቱን በፈጸመበት ጊዜ 2022 ላይ ነው ስምምነት ፈጽሟል የተባለው። ነገር ግን ይፋ የተደረገው ከአንድ ዓመት በኋላ ነው፣ October 2023 ላይ ነው። ያኔ ነው የ5 ዓመት ኮንትራት መፈረሙ ይፋ የተደረገው። በዚህ ምክንያት ነው እስከ 2027 የሚባለው። እና ያኔ በነበረው ስምምነት ተጫዋቹ የመጀመሪያዎቹን ጥቂት ዓመታት 10 ሚሊዮን ዩሮ እንዲከፈለው፣ ነገር ግን በ5 ዓመት 75 ሚሊዮን ዩሮ እንዲያገኝ፣ progressive contract የሚሉት ማለት ነው። በየጊዜው እየጨመረ እየጨመረ የሚሄድ፣ average ኡን ስታወጡት ወደ 15 ሚሊዮን ዩሮ ይሆናል ማለት ነው። እንዲህ አይነት ስምምነት ነው የነበረው። አሁን 5 ሚሊዮን ዩሮ ይፈልጋል። ያኔ በእርግጥ ስምምነቱ ላይ ባሎንዶር ካሸነፈ የኮንትራቱ የመጨረሻ 2 ዓመታት ላይ ተጨማሪ 2 ሚሊዮን ዩሮ እንዲከፈለው ስምምነት ነበረው። አሁን እንደሚባለው benchmark ኡ የኪሊያን ምባፔ ኮንትራት ነው። በእርግጥ ኪሊያን ምባፔ በነፃ እና ከፍ ያለ የፊርማ ክፍያ ተከፍሎት ነው የሄደው። ስለዚህ በዝውውር አንድ ተጫዋች ሲሄድና በነፃ ሲፈርም የተለያየ ኮንትራት ፓኬጅ እንዳለው ይታወቃል። ለዚህ ነው ተጫዋቾች አንድም ምክንያታቸው ኮንትራታቸውን እስኪጨርሱ ጠብቀው የሚለቁበት ምክንያት በሚሄዱበት ክለብ ያ ክለብ ለዝውውር ገንዘብ እንደማይከፍል ስለሚታወቅ ሆን ብሎ ኮንትራታቸው እንዲጠናቀቅ ያደርጋሉ። ይሄ ደግሞ በቅርብ ጊዜ ልማድ እየሆነ መጥቷል። በዚህ ምክንያት በሪያል ማድሪድ ኪሊያን ምባፔ አሁን ቁጥር አንድ ተከፋይ ነው። የእሱን ያህል ደሞዝ እንዲከፈለው ወይ በሪያል ማድሪድ በጣምራ ከፍተኛው ደሞዝ ተከፋይ እንዲሆን ይፈልጋል። የሳውዲ ክለቦች በብርቱ ይፈልጉታል። እንዲያውም በአንድ ዓመት ክርስቲያኖ ሮናልዶ የሚከፈለውን ያህል ደሞዝ ከፍለው የ5 ዓመት ኮንትራት ሰጥተው በዚህ 5 ዓመት ውስጥ 1 ቢሊዮን ዩሮ እንዲያገኝ የሚያስችለውን ስምምነት አቅርበውለት ተጫዋቹ ግን ጥያቄውን ውድቅ አድርጓል። በተደጋጋሚ ባለፈው ክረምትም እንደዚህ አይነት ትልቅ proposal ለዚህ ተጫዋች ቀርቦ ነበር። ያኔም ጥያቄውን ውድቅ አድርጓል። አሁንም ከሪያል ማድሪድ ጋር እንግዲህ የኮንትራቱ ጉዳይ እልባት አላገኘም። ጂዮ ሬና የቦሩሲያ ዶርትሙንዱን ተጫዋች ለማስፈረም በቅርብ ጊዜ የቀድሞ የሚኬል አርቴታ ረዳት የነበረውን ካርሎስ ኩዌስታን የቀጠረው ፓርማ ይፈልጋል ተብሏል። ጂዮ ሬናም fresh start ይፈልጋል። መቼስ ብቅ ባለ ጊዜ በቦሩሲያ ዶርትሙንድ ትልቅ star ይሆናል። ደግሞ ዶርትሙንድ ያጎለበተው ሌላ ትልቅ talent ይሆናል የሚል ተስፋ ነበር። ግን ይሄ አሜሪካዊ ተጫዋች በጉዳትም በ performance ም ምክንያት ባለፉት ጥቂት ዓመታት የኳስ ተጫዋችነት ሕይወቱ ብዙ እርምጃ ወደፊት ተራምዷል ማለት ያስቸግራል። አሁን ወደ ፓርማ ሊሄድ ጫፍ ላይ ደርሷል እየተባለ ነው። ቴሌግራፍ የሚባለው እንግሊዝ ጋዜጣ ማንቸስተር ሲቲ ጄምስ ማከቲን ለመልቀቅ ከዝውውሩ 35 ሚሊዮን ፓውንድ ይፈልጋል የሚል መረጃን ሰጥቷል። በእንግሊዝም ከእንግሊዝም ውጭ ያሉ ክለቦች ይህንን ወጣት የማንቸስተር ሲቲ ተጫዋች ማስፈረም ይፈልጋሉ። ነገር ግን ሌሎቹ ክለቦች ከ20 እስከ 25 ሚሊዮን ፓውንድ ባለው የዝውውር range ውስጥ ነው ተጫዋቹን ማስፈረም የሚፈልጉት። ሲቲ ግን ከዚህ ተጫዋች ዝውውር 35 ሚሊዮን ፓውንድ ይፈልጋል። በሚቀጥለው የውድድር ዘመን ኮንትራቱ የሚጠናቀቀው በእንግሊዝ ፕሪምየር ሊግ ካሉ ክለቦች መካከል የአንቶኒ ኤላንጋን ተተኪ እየፈለገ ያለው ኖቲንግሃም ፎረስትና ሙሐመድ ኩዱስን ለቶተንሃም የሸጠው ዌስትሃም የዚህ ተጫዋች ፈላጊዎች ናቸው። በጀርመንም አይንትራክት ፍራንክፉርት እና ቦሩሲያ ዶርትሙንድ ይህንን ተጫዋች ማዘዋወር ይፈልጋሉ። ተጫዋቹም ወደ ጀርመን ሄዶ ከሁለቱም ክለቦች ጋር ውይይት አድርጓል። አትሌቲክ ቢልባኦ የቀድሞን ተጫዋቹን አይሜሪክ ላፖርትን ወደ ኢስታዲዮ ሳን ማሜስ መመለስ ይፈልጋል። ወደ ማንቸስተር ሲቲ በ2018 ጥር ከመዛወሩ በፊት ለአመታት የቢልባኦ ተጫዋች ነበር። እዚያም በነበረበት ጊዜ ከላሊጋ ምርጥ ተከላካዮች መካከል እንዳንዱ ይቆጠር ነበር። አሁን እየተጫወተ ያለው በአልናስር ነው። 31 ዓመቱ ነው። አሁን ባለፈው ጥር ላይ በተለይ ብዙ ጉዳት በበዛ ጊዜ በሪያል ማድሪድ እንደ emergency ፈራሚ ተፈልጎ ነበር። አሁን ደግሞ የቀድሞ ክለቡ ወደ ስፔን ወደ ባስክ ሊመልሰው ይፈልጋል። ትላንት አንድ ዝውውር እየጠቀስን ነበር። አርማን ሎሪዮንቴ የሚባል አንድ ተጫዋች አለ። በጣም ድንቅ የውድድር ዘመን ያሳለፈ፣ የተዋጣለት የቅጣት ምት መቺ ነው። ከሳሶሎ ወደ አዲስ መጤው የፕሪምየር ሊግ ክለብ ወደ ሰንደርላንድ ይዘዋወራል ተብሎ ተጠብቆ እንዲያውም medical ኡን ለማድረግም ወደዚያው ተጉዞ ነበር። ነገር ግን በሁለቱ ክለቦች መካከል ስምምነት ላይ ባለመደረሱ ምክንያት ይሄ ዝውውር ሳይሳካ ቀርቷል። አልቫሮ ሞራታ የኮሞ ዝውውሩ ሊያጠናቅቅ ጫፍ ላይ ደርሷል። ሌሎች አጫጭር የዝውውር ጉዳዮችንም እንዲሁ ለማንሳት የማንቸስተር ሲቲ ግብ ጠባቂ ኤደርሰን ሞራዬሽ ወደ ጋላታሳራይ ለመዛወር በግል ጥቅማ ጥቅም ላይ ከቱርኩ ክለብ ጋር መስማማቱን የተጫዋቹ ወኪልም ከጋላታሳራይ ሰዎች ጋር፣ ዡሊዮ ሴዛር ነው በነገራችን ላይ ተጫዋቹ ወኪል፣ የቀድሞ ትልቅ ግብ ጠባቂ፣ ሌላኛው ብራዚላዊ ግብ ጠባቂ። አሁን እንግዲህ በጋላና በሲቲ መካከል ነው የመጨረሻው ስምምነት የሚጠበቀው። ተጫዋቹ ወደ ኢስታንቡል ለመሄድ ወስኗል ተብሏል። ያው ጋላታሳራይ በዝውውር busy ነው እንደምታውቁት፣ ቪክቶር ኦሲመንን ጨምሮ ሌሎችም ትልልቅ ዝውውሮችን እየፈጸመ ነው ያለው። ሀካን ቻላኖሉ ላይ አልገፉበትም እንጂ እሱንም ከኢንተር ሚላን የመውሰድ ፍላጎት እንደነበራቸው ብዙ ሲወራ ነበር። አሁን ኤደርሰንን እንግዲህ ማስፈረም ይፈልጋሉ። ኤደርሰን የረጅም ጊዜ ግብ ጠባቂያቸው የነበረው ፌርናንዶ ሙዝሌራን እንዲተካላቸው ነው የሚፈልጉት። ይህ የሚሳካ ከሆነ interesting ዝውውር ይመስለኛል። ግን ለማንቸስተር ሲቲም የቤት ስራ የሚሰጥ አይነት ነው። ምክንያቱም transformative ዝውውር ነው። መቼስ ኤደርሰን በጣም ታሪካዊ ግብ ጠባቂ ነው። የሚጫወትበት style ም በቀላሉ ገበያው ላይ በሱ style የሚጫወት ተጫዋች ማስፈረም አስቸጋሪ ነው። ጀምስ ትራፎርድ የሚባለውን ግብ ጠባቂ መልሰው ማስፈረም ይፈልጋሉ የሚል ወሬ ሰሞኑን ስንሰማ ነበር። እኔ ገረመኝ ጋላታሳራይ ለዚህ ተጫዋች ዝውውር ምንም እንኳ 32 ዓመቱ ቢሆንም ግን ግብ ጠባቂዎች በ32 ዓመታቸው ተጨማሪ 4-5 ዓመታት መጫወት ይችላሉ እና 3 ሚሊዮን ዩሮ ብቻ ማቅረባቸው ለእኔ በጣም አስገራሚ ነበር። ኤሲ ሚላን የሶስት ተጫዋቾችን ዝውውር በአጭር ጊዜ ውስጥ ሊያጠናቅቅ ይችላል እየተባለ ነው። አንደኛው ፔርቬስ ስቱፒኛን ነው። ይህንን የብራይተንን ሆቭ አልቢዮን የመስመር ተከላካይ ለማስፈረም ይፈልጋሉ እያልን እኛም ሰሞኑን ስንጠቅስ ነበር ሚላኖች። አሁን ይህንን ተጫዋች ለማስፈረም የመጨረሻው ምዕራፍ ላይ ደርሰዋል ተብሏል። የቴዮ ኤርናንዴዝ ተተኪ እንዲሆን ነው የሚፈለገው። ኤርናንዴዝ በጣም የሚያስደንቅ የማጥቃት ሪከርድ የነበረው፣ ሲለቅም በኤሲ ሚላን ታሪክ ተከላካይ ሆኖ ብዙ ጎል ያስቆጠረ ተጫዋች በመሆን ታሪክ ሰርቶ ነው። ያው ያለፈው አመት መጥፎ አመት ነበር በተለያዩ ምክንያቶች፣ በዲሲፕሊንም በሜዳ ውስጥ performance ም፣ ግን ደግሞ የቡድኑ ጠቅላላ season ም ጥሩ አልነበረም። እዚህ ላይ ደግሞ individual ኦች፣ ግለሰቦች፣ መጨረሻ ላይ ቡድን ስፖርት ነውና ተጫዋቾችም በተናጥል ብቃታቸው ማሽቆልቆሉ አይቀርም። እንዲህ ያለ ነገር ካጋጠመው በኋላ ነው በሲሞኔ ኢንዛጊ እየሰለጠነ ወደሚገኘው ወደ ሳውዲ አረቢያው አልሂላል የተጓዘው። ፔርቬስ ስቱፒኛን የእሱ ተተኪ እንዲሆን የተፈለገው እንግዲህ ከ15 እስከ 20 ሚሊዮን ዩሮ ባለው የዝውውር ሂሳብ ይህንን ተጫዋች ዝውውሩን ያጠናቀቁታል ተብሎ ይጠበቃል። ጆርጅ ሜንዴዝ ነው የተጫዋቹ ወኪል። ስለዚህ ከብራይተንም ጋር ከተጫዋቹም ጋር እየተነጋገረ ነው። ሌላ በላሊጋ ብዙ ተስፋ የሚጣልበት፣ ባለፈው ዓመትም የአትላንታ ቤርጋሞ ዝውውሩን ጉዳት አስተጓጎለበት እንጂ ወደዚያው ይጓዛል ተብሎ ይጠበቅ የነበረ የመሀል ተከላካይ ነው። አሁን ሚላን ይህንን ተጫዋች ለማስፈረም ጫፍ ላይ ደርሷል። በላሊጋ ባለፉት ጥቂት ዓመታት ፈጣን እድገት እያሳየ ያለ፣ ለአልመሪያ ሲጫወት የምናውቀው ተጫዋች ነው። አሁን ይህን ተጫዋች ኤሲ ሚላን ለማስፈረም ተስማምቷል። ለዚህም 15 ሚሊዮን ዩሮ ይከፍላል። አልቋጭ ያለው ድርድር የስዊዘርላንዳዊ የያሻሪ ዝውውር ነው። ለክለብ ብሩዥ ነው ይሄ ተጫዋች የሚጫወተው። ብዙ ጊዜ አንስቼዋለሁ እኔም ሚላን ይህንን ተጫዋች ማስፈረም ይፈልጋል በሚል። እና አንድ በጎ ዜና፣ ዛሬ በቤልጅየም የቤልጅየም ሱፐር ካፕ ይደረጋል። አሁን በሚጫወትበት በክለብ ብሩዥ እና በሳን ዢልዋዝ መካከል አሰልጣኝ ኒክ ሄይደን ከቡድናቸው ውጭ አድርገውታል። ዝውውሩ መፈጸሙ እንደማይቀር በማሰብ ይመስላል። እሱ ብቻ አይደለም፣ የተጫዋቹ ወኪሎችም ትላንትና በካሳ ሚላን ነበሩ፣ በሚላን ጽሕፈት ቤት የተጫዋቹን ድርድር ለማጠናቀቅ ማለት ነው። ስለዚህ ከቡድኑ ዝርዝርም ውጭ ነው። ከቡድኑ ጋርም የቅድመ ውድድር ዘመን ዝግጅት እያደረገ አልነበረም። አሁን ደግሞ ከትልቅ የሱፐር ካፕ ጨዋታ ቡድናቸው ውጭ አድርገውታል። አሰልጣኙ ቢጓተትም ሄዶ ሄዶ መጠናቀቁ የማይቀር ዝውውር ይመስላል። አንድ የጣሊያን ጉዳይ ላንሳና እንቋጭ። ጄደን ሳንቾ ወደ ዩቬንቱስ የሚያደርገውን ዝውውር የሚያቀላጥፍ ሌላ ምክንያት ተገኝቷል። የቲሞቲ ዌያ ወደ ማርሴይ ለመጓዝ መቃረብ ነው። አንድ ዓመት ነው ከሊል ወደ ዩቬንቱስ ከተዘዋወረ በኋላ የጆርጅ ዌያ ልጅ ቲሞቲ ዌያ እዛ ያሳለፈው። አሁን ማንቸስተር ዩናይትድ እንግዲህ ማርከስ ራሽፎርድን ለባርሴሎና በውሰት ሰጥተዋል። የጄደን ሳንቾም ዝውውር በ20 ሚሊዮን ዩሮ ሊጠናቀቅ ጫፍ ላይ ደርሷል። የሚለቁ ተጫዋቾች መኖራቸው የጄደን ሳንቾን ዝውውር የበለጠ እያቀላጠፈው ነው ብሏል ላጋዜታ ዴሎ ስፖርት። ኒኮ ጎንዛሌስ የሚባለው ባለፈው ክረምት ከፊዮረንቲና የመጡትም ተጫዋች እንደዚሁ ሊለቅ መስማማቱ ሌላው የሳንቾን ዝውውር የሚያቀላጥፍ ነው። ስላደመጣችሁን በጣም በጣም አመሰግናለሁ። የተወደዳችሁ ጥሩ ምሽት ይሆንላችሁ።